Welcome to my channel.
ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? ይህ ቤተ አብሲኒ አካዳሚ ነው። ይህ አካዳሚ በኦንላይን ከየትኛውም ሀገር ያሉ ተማሪዎችን፣ መማር የሚፈልጉ ተማሪዎችን በቀጥታ በ Google application እና በ Zoom application እንዲሁም ደግሞ በ Google Meet ማለት ነው ትምህርቶችን በቀጥታ እየሰጠን እንገኛለን። በተጨማሪም ደግሞ በ YouTube በዚህ መልኩ ቪዲዮዎችን እየሰራሁላችሁ እገኛለሁ ማለት ነው። ዛሬ የምንማረው ከመ ጀምሮ ያሉትን ፊደሎች ይሆናል ማለት ነው። ከመ ጀምሮ ያሉ ፊደሎችን እንዴት እንደሚጻፉና ቃላት ምስረታም ጨምሮ እንመለከታለን። ሁላችሁም ግን please subscribe አድርጉ፣ like አድርጉ፣ እንዲሁም ደግሞ share አድርጉ። ምክንያቱም እንደዚህ ሲደረግልን፣ subscribe ሲደረግ፣ like ሲደረግ፣ share ሲደረግ ከሁሉም ሰው ዘንድ ተደራሽ ይሆናል። ከዚያም ባለፈ ለእኛ motivation አለው፣ ጥቅም አለው፣ የመበረታታት ስሜት ይሰማናል ማለት ነው። ዝም ብሎ ግን ቪዲዮዎችን ሰርተን ማይታይልን ከሆነና ለሚፈልገው ሰው ማያይበት ማይማርበት ከሆነ ያን ያክል ለኛ ምንም የመስራቱ valueless ነው ማለት ነው። ስለዚህ እናንተ የተመቻችሁ like አድርጉት፣ ያልተመቻችሁም ቢሆን like አድርጉት እና ለሌሎች ለሚፈልጉ ለሚመቻቸው ሰዎች እንዲደርሱ አድርጉ ማለት ነው። አሁን በቀጥታ ወደ ፊደሎች እገባለሁ። መልካም ቆይታ። እሺ፣ ዛሬ እንግዲህ ከመ ጀምረን ነው የምንመለከት። የመን ፊደል ከመጀመሪያው ጀምረን እንጽፋለን። መ መ መ። መን ለመጻፍ እንግዲህ ምንድን ነው የምናደርገው? ከመጀመሪያው ላሳያችሁ። መን ለመጻፍ አንድ ቋሚ መስመር እንደዚህ curve ነገር እናደርጋለን። Curve ኡን እንደፍነዋለን። ከዛስ ሌላ ቋሚ አድርገን እንደዚህ በ curve ኦች የምትሰራ ፊደል ነች ማለት ነው። መ። ከዛ ሙ ሙ ሙ። ማንኛውም ፊደል ስንጽፍ መጀመሪያ እናት ፊደሉን ነው የምንጽፈው። ምክንያቱም እናት ፊደሉ ማለት ለምሳሌ የመ ቤተሰብ ውስጥ እናት ወይም ደግሞ መስራች ፊደሏ የፊደሎችን ምልክት ቅርጽ ይዛ የምትመጣው የመጀመሪያዋ ፊደል ነች። ይችን ፊደል ከጻፍን በኋላ ነው ምልክት የምናደርገው። መንጻፍ ሙ ለማድረግ ያው እዚህ ጋር ቀጥል በማድረግ ሙ ይሆናል ማለት ነው። ሙ። ሚን ለመጻፍ በተመሳሳይ መጀመሪያ መን ነው የምጽፈው። ከዛስ የግራ እግሯን እንደዚህ በማስረዘም ሸፋፍ አደርጋታለሁ። መጀመሪያ መንጻፍ፣ ከዛ በኋላ የግራ እግሯ ላይ ጨምሬበት ሚ አደረኳት ማለት ነው። ከዛ ማ ለማለት ተመልከቱ፣ ማ መጀመሪያ አሁንም መን ነው የምጽፈው። ከዛስ ማነው የቀኝ እግራቸውን ነው ምልክት ያለው ብለናል። በቀኝ sorry ተሳስቼ ነው፣ በቀኝ በኩል ነው ማ አረፍ በኋላ አሁንም መን ጽፋለሁ። መን ከጻፍ በኋላ ሜ ለማድረግ በዚህ መልኩ እችን የቀኝ እግሯን በማስረዘም ቀለበት አደርጋለሁ ማለት ነው። ምን ለመጻፍ አሁንም መን ነው የምጽፈው። በቅድሚያ መን ጻፍኩኝ። ከዛስ የስድስተኛ ፊደሎች በግራ በኩል ነው ምልክታቸው ብለን አይተናል። ስለዚህ ሌሎች አሁን በቀኝ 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 ምልክት አለ። ይሄኛውን ግን በግራው ምልክት አደርጋለሁ። ሞ ሞን እንደዚህ አድርጌ የሞ ፊደልም አጋጣሚ ነው በዚህ በውስጥ በኩል ሆኖ እችኛዋ ቀጥ ብላ ነው የምትወጣው። የመና የሞ ፊደሎች የምና የሞ ፊደል ልዩነታቸው ም እግሯ ጠማማ ናት፣ ሞ ደግሞ እግሯ ጠማማ፣ ነገር ግን በተመሳሳይ አቅጣጫ ነው ምልክት ያደረግንለት ማለት ነው። ስለዚህ መ፣ ሙ፣ ሚ፣ ማ፣ ሜ፣ ም፣ ሞ። መልካም። እስኪ በእነዚህ ፊደሎች ደግሞ በእያንዳንዳቸው ቃል እንመስርት። ለምሳሌ በመ ድጋሜ መን ለመያዝ መሰረት፣ መ ሰ ረ ት መሰረት። በሙ በነገራችን ላይ ጽሁፍ ስንጽፍ እንደዚሁ በእግር መንገዳችን ጽሁፍ እንዴት እንጽፋለን? አንዳንድ ፊደሎች አንዳንድ ተማሪዎች ቀላቅላችሁ የምትጽፉበት ሁኔታ አለ። ስትጽፉ በቃል አነጋገራችሁ order ነው የምትጽፉ፣ እንደ አወራራችሁ ነው የምትጽፉ። ለምሳሌ መሰረት ከሚለው ሰም ረም ትም ስላለ ትን ቀድሜ እዚህ ላይ ብጽፍ ት ስላለችበት ብቻ ትን ቀድሜ እዚህ ላይ ብጽፍ ትርጉም አይሰጥልንም። መሰረት እንደ አወራሬ ነው የምጽፈው ማለት ነው። በሙ ደግሞ ሙዝ እንበል። ሙዝ ለማለት ለምሳሌ ሙዝ እንዳነጋገሬ ነው የምጽፈው። መጀመሪያ ማን ያልኩኝ ሙ፣ ከዛስ ዝ፣ ሙዝ እንደዚህ ብዬ ነው የምጽፈው ማለት ነው። ሙ እሺ ዝ ሙዝ ብዬ ጻፍ ማለት ነው። ሙዝ።
Okay፣ በሜ ደግሞ ምን ብዬ እጽፋለሁ? በሚ ሚዛን ሚዛን። አሁን ሚዛን ለማለት በተለይ መጻፍ የምትፈልጉ ተማሪዎች ይህን ቪዲዮ በደንብ ማየት አለባችሁ፣ ወይም መጻፍ መለማመድ የምትፈልጉ ተማሪዎች ማለት ነው። ስለዚህ ሚዛን ለማለት ሚዛን ሶስቱም ፊደል፣ ሚዛን የሚለው ሶስት ፊደል ነው። ግን በአወራሬ ተራ እንደ አወራሬ እንደ አነጋገሬ ካላሰረፍኩት ችግር ያመጣል ማለት ነው። ዛ እና ሚ አንድ ላይ አሁን ለምሳሌ ዛን ቀድሜ ብጽፈው ችግር ያመጣል። ምጽፈው እንዴት ነው? ሚዛን ሚ ዛ ን ሚዛን። እሺ በማ ደግሞ ምንድን ነው የማደርገው? በማ ማንጎ ማንጎ ማ ን ጎ ማንጎ። አያችሁ፣ ማንጎ በተራ ነው የምንጽፈው። ማንጎ። በሜ ደግሞ ሜትር ሜ እሺ ሜ ት ር ሜትር። በምሳ በም ምን ብለን እንጻፍ መሰላችሁ? ምላጭ ምላጭ ም okay ላ ጪ ምላጭ ምላጭ። በሞስ በሞ ምን ብለን እንጽፋለን? በሞ ሞተር ብለን ቃል እንመሰርታለን። ሞተር ሞ ሞ ተ ር ሞተር። አሁን መን ተመለከትን ማለት ነው። ከመቀጥሎ ማንን እንመለከታለን? ከመቀጥሎ የምንመለከተው ፊደል በ order ነው። በነገራችን ላይ በ order ነው እየሰራሁላችሁ ያለ ማለት ነው። ከመቀጥሎ ማን እንጽፋለን? ሰ ሰ ንጉሱ ሰ ንጉሱ ሰ ሰ ሰ ሱ ሱ እንግዲህ okay ሱ ሱ ያው መጀመሪያ ዋናውን ፊደል ነው ምንጽፍ ብለናል። ሱ ከዛ ምልክቱ እናደርጋለን። ሳ ሳ እንደዚህ ሳ ከዛስ ኦ ሲ ሲ no ሲ ከዚህ ተራ ሲ ነው የምናደርግ ሲ ከዛ እዚህ ጋር ሳ ሳ። በነገራችን አብዛኛው ፊደሎች ምልክቶቻቸው ተመሳሳይ ናቸው። እሺ ተመሳሳይ ናቸው። ለምሳሌ ተመልከቱ። የዚህ እግር ረዥም፣ የዚህ እግር ረዥም፣ የዚህ እግር ሸፋፋ፣ የዚህ እግር ሸፋፋ፣ የዚህ እግር ቅጥን፣ የዚህ እግር ቅጥን። በዚህ መልኩ እስከ ፐ ድረስ ይቀጥላሉ ማለት ነው። እሺ ሴ ይኸው የዚህም እግር ቀለበት፣ የዚህም እግር ቀለበት። ስ ስ ስ ያው በዚህ በግራ በኩል ጠማማ ነው፣ የዚህም ጠማማ ነው ማለት ነው። ሶ ሶ ይሄው በመሃል እግሩ ነው። የስና የሶ ብዙዎች የምትሸወዱት ምንድን ነው? ሶ እግሩ በዚህ በኩል ነው፣ የመሃለኛው እግሩ ነው የሚጣመም። የስ ደግሞ የዳረኛው እግሩ ነው ማለት ነው የሚጣመመው። አሁን ምን እናደርጋለን? ቃላት እንመሰርትባቸዋለን። እሺ በሰ ምን እንላለን? በሰ ሰው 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 ብለን ቃል እንመሰርታለን። በሱስ በሱ ሱሪ ሱ ሪ እንላለን። በሲስ በሲ ሲሚንቶ ማለት እንችላለን። ሲ ሚ ን ቶ ሲሚንቶ ማለት እንችላለን። በሳስ ሳንቲም ሳንቲም ሳ ን ቲም ሳንቲም ብለን መጻፍ እንችላለን። በሴስ ሴት ብለን መጻፍ እንችላለን። ሴት። በስስ ስም ስ ም ስም። በሶ ምን ማለት እንችላለን?
ሶስት ማለት እንችላለን። ሶስት፣ ሶ ስ ት፣ ሶስት ብለን መጻፍ እንችላለን ማለት ነው። መልካም። አሁን ከሰ ቀጥሎ ማንን ፊደል እንመለከታለን? Okay፣ ረን ፊደል እንመለከታለን። ረን ፊደል እንመለከታለን ማለት ነው። አሁን ረ፣ ሩ፣ ሪ፣ ሩ ያው እንደዚህ ከዚህ ስራ አለው። ሪ እቺ ጠመም ትላለች ወደ ላይ። Okay፣ እዚች ጋር ተሳስተናል። ረ፣ ሩ፣ ሩ፣ ሪ፣ ራ፣ ሬ፣ ሬ፣ ር፣ ሮ፣ ያው ሮ፣ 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 ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ፣ ከዛ በረ ቃልን መስርት። ረ ረበሸ፣ ረበሸ፣ ረበሸ። በሩስ ሩጫ፣ ሩጫ። በሪ ሪባን፣ ሪባን፣ ሪባን። በራ ራስ፣ ራስ። በሬ ሬት፣ ሬት። በር ርብርብ፣ ርብርብ። በሮ ሮጠ፣ ሮጠ። መልካም። ስለዚህ ረ ረበሸ፣ ሩ ሩጫ፣ ሪ ሪባን፣ ራ ራስ፣ ሬ ሬት፣ ረ ርብርብ፣ ሮ ሮጠ ብለን በዚህ መልኩ ቃላትን ሰርተናል ማለት ነው። በቀጣይ ደግሞ እንደዚህ አነስ አነስ እያደረኩ ሶስት ሶስት ፊደሎችን ነው ማሳያችሁ። ምክንያቱም ብዙ ሰዓት እንደሌላቸው አብዛኞች ተማሪዎች እንዲሁም አብዛኞች መማር የምትፈልጉት ከስራ ጋር ስለሆነ ከበዛባችሁ አሰልች ስለሚሆን አጠር አጠር አድርጌ ለመጻፍ እሞክራለሁ ማለት ነው። ስለዚህ ዛሬ ከመ እስከ ረ ያሉትን አይተናል። ትናንት ከሀ እስከ ሐመሩ ሐ ያሉትን አይተናል። በዚህ መልኩ እስከ ፐ ያሉ ፊደሎችን ቃል እየመሰረትን እንመለከታለን። ሁላችሁም ግን like እንዲሁም ደግሞ subscribe አድርጉ፣ share ም አድርጉ። ለሁልጊዜ ደግሞ ቪዲዮ ስለቅ እንዲደርሳችሁ የ notification ኗን ምልክት ተጫኑ። አመሰግናለሁ። መልካም ጊዜ። በያላችሁበት ሰላማችሁ ብዝት ይበልልኝ።